አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግማሽ ምዕተ ዓመት በቲያትርና በሙዚቃ ውስጥ ቆይተዋል። ለቀደሙት ድምፃውያን የዘፈን ግጥም በሰፊው ያቀርቡ ነበር። ከ400 በላይ የሚሆኑ የዘፈን ግጥሞችንና መዝሙሮችን እንደደረሱም ይነገርላቸዋል። ኪነ ጥበበኛው ከዚህ ሁሉ በበለጠ የሚታወቁት ፋዘር በሚለው የቅጽል ስማቸው ነው። እርሳቸው ተስፋዬ አበበ ይባላሉ። ኪነ ጥበበኛው ተስፋዬ አበበ ዛሬም ለብዙ ወጣቶች ተስፋ የሆኑ፣ ወጣቶች የውስጥ ስሜታቸውን በተግባር እንዲተገብሩ ያደረጉ የብዙዎች የጥበብ አባት ናቸው። እኚህን የሀገር ፈርጥ የሆኑትን ኪነ ጥበበኛ እናመሰግናለን እያልን ከሰፊው ታሪካቸው መጠን አድርገን እንዲህ እናቀርባለን። ተስፋዬ አበበ በኢትዮጵያ ኪነ ጥበብ ላይ ላደረጉት ላበረከቱት አስተዋጽኦ በሙሉ ከልብ እናመሰግናለን።
መልሱም በቶሎ እጠብቃለሁ፣ መልሱም በቶሎ እጠብቃለሁ። ትዝታ በፖስታ ልኬልሃለሁ፣ መልሱም በቶሎ እጠብቃለሁ፣ መልሱም በቶሎ።
ተስፋዬ አበበ በፈጥኖ ደራሽ ግቢ ውስጥ የፖሊስ የሙዚቃና ቲያትር ክፍልን ለማጠናከር የሚጥሩ ወጣት ነበሩ። ጥረታቸውን ለማሳካት በሚሮጡበት በዚያ አጋጣሚ በግቢው ውስጥ ያልተለመደ ግርግርና አንድ የሆነ ሰው በዛ ባሉ አጋቾች ሲጠበቅና ልዩ እንክብካቤ ሲደረግለት ይመለከታሉ። ተስፋዬ የዚህን ጸጉረ ልውጥ ማንነት ማወቅ አእምሯቸውን ወጥሮ ያዘው። ሰውየው አንዳንድ ጊዜ ጋቢ ተከናንቦ ቁጭ ይላል። በዙሪያው ያሉ ሰዎች የሚሰጡት ትኩረትም ቀላል አይደለም። የጠባቂዎቹን አለቃ ለማነጋገር ወሰኑ። ለመተዋወቅም ዕድል እንዲሰጣቸው ተማጠኑ። ተስፋዬ ይህ ጋቢ እየተከናነበ ለየት ያለ ጥበቃ የሚደረግለት ሰው የኤኤንሲ መሥራችና የደቡብ አፍሪካ ታጋዩ ኔልሰን ማንዴላ ነበሩ። ተስፋዬ አበበ ማንዴላን ሲተዋወቋቸው በምን አይነት የፖለቲካ ውጥረት ውስጥ እንዳሉ አያውቁም ነበር። ስለ አፓርታይድም ሆነ ስለ ማንዴላ ኤኤንሲ የጠለቀ ዕውቀትና መረዳት አልነበራቸውም። ትውውቃቸው ግን ስለ አፓርታይድም ሆነ ስለ ደቡብ አፍሪካ ሕዝብ አጠቃላይ ሁኔታ እንዲያውቁ አደረጋቸው። ተስፋዬ ስለ ጥቁሮች መበደልና ስለ ደቡብ አፍሪካውያን በደንብ ካነበቡ በኋላ ጥቁር ድምፅ የሚል ቲያትር ጽፈው በ1960 ዓ.ም. ለእይታ እንዲበቃ አደረጉ። ቀዩ ማጭድ፣ ጥቁር ድምፅና ከሶማሊያ ጦርነት ጋር በተያያዘ የካራማራውን ጦርነት የሚዳስስ ታጋይ ሲፋለም የሚል ቲያትርም ለእይታ አብቅተዋል። ታጋይ ሲፋለምን የሠሩት ከፍተኛ የጦር መኮንኖች ተራውን ወታደር ወደ ኋላቸው እያፈገፈጉ ለእሳት ይዳርጉታል በሚል ሲሆን፣ እኔን አጋፍጠህ የት ትሄዳለህ የሚል መልእክት ያለው ወታደር የሚታይበት ቲያትር ነው። ይህ ቲያትር በየካቲት 66 የፖለቲካ ትምህርት ቤት ውስጥ ለከፍተኛ የጦር መኮንኖች እንዲታይ ሲደረግ የተመለከቱት በሙሉ በቲያትር ልንሰደብ ነውን የሚል ስሞታ ለጓድ ለገሰ አስፋው አቅርበው ነበር። ተስፋዬ አበበም በጓድ ለገሰ አስፋው ፊት ቀርበው በቂ የሆነ ማስረጃ እንዳለው ተናግረው ነፃ ሊወጡ በቅተዋል። ተስፋዬ አበበ የበገና ደርዳሪ አባታቸው፣ የግጥም ጸሐፊ እናታቸውና ቲያትርን በእርሳቸው በኩል ባላውቅ ኖሮ አሁን እንዳለሁት አይነት ሰው አልሆንም ነበር ብለው የሚናገሩላቸው ዘልቤከር ተጽዕኖ ውጤት ናቸው። እነዚህ ሰዎች የአሁኑን ተስፋዬ አበበን ለመስራት ምክንያት ሆነዋል። ተስፋዬም በቤታቸው ውስጥ በልጆቻቸው ላይ ቀጥተኛ የሆነ ተጽዕኖን የሚያሳድሩ አባት ናቸው። ተስፋዬ አበበ ጥበቡንም ወደ ቤተሰቦቻቸው አሻግረው ልጆቻቸውም የጥበቡን ጎራ ተቀላቅለው የኢትዮጵያን ኪነ ጥበብ ከፍ ለማድረግ የበኩላቸውን አስተዋጽኦ እየተወጡ ይገኛሉ። ከሁሉም በላይ የላቀው ግን ተስፋዬ አበበ ለግማሽ ክፍለ ዘመን በነጻ ወጣቶችን በማሰልጠን የጥበብ አባት ሆነው ዛሬ በተለያዩ መድረኮች ላይ በኪነ ጥበብም ሆነ በድምፃዊነት የሚታዩትን የመድረክ ፈርጦች ያበቁ የኪነ ጥበብ አባት ናቸው። የተስፋዬ አበበን ታሪክ በክፍል 4ና እንደዚሁም በተለያዩ ታሪኮች እንዲህ አቀረብነው። ታሪኩ ሰፊ ነው። ወደፊትም እንደዚሁ ታሪካቸውን እያነሳን ከማይጠገብ ታሪካቸው ጋር አቀናጅተን እናቀርብላቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እንደው ግን ይህን ታሪክ ሰምታችሁ ዝም እንዳትሉ፣ ለወዳጅ ዘመድ አሻግሮት እንዲሰሙት አድርጉት። ልብ በሉ፣ ከ50 ዓመት በላይ በነፃ ወጣቶችን ያሰለጠኑ ማናቸው ቢባሉ መልሱ ተስፋዬ አበበ ናቸው የሚል መልስ ያስገኛል። አዎ፣ ተስፋዬ አበበ በጥበቡ የሰሩት ያኖሩት አሻራ እንዲሁ ተነግሮ የሚያልቅ አይደለም። ብቻ እናመሰግናለን እንላለን። እናመሰግናለን ጋሽ ተስፋዬ አበበ። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።